የባሰው ነው ወደ ገዳይ እየሄደ ነው ያለው። በሁለተኛ ደረጃ ደግሞ እኔ ለምንድን ነው ጃልመሮን ይቅርታ የማልጠይቀው? ያንን መንገድ ላለፉት 40 ዓመታት ሰርተንበታል፣ አላሸነፍንበትም በጠመንጃ። በጀዋር መንገድ እኔ ጀዋርን የማመሰግነው በጀዋር መንገድ ታግለን ማሸነፍን አይተናል። አራት ኪሎን እንደ መግባት እንደሚችል፣ dictator መንግስትን ማባረር እንደሚችል በጀዋር መንገድ አይተናል። ለዚህ ነው ጃልመሮን አደንቀዋለሁ። ጠመንጃውን ይዞ መኖሩ ለኦሮሞ ሕዝብ በጣም ጠቃሚ ነው። I like it። ግን ደግሞ የጀዋር መንገድ የባሰው ነው ያዋጣናል ብዬ አምናለሁ። አሁንም ስህተት ካልደገመ፣ ሰውን ካላመነ፣ እንደባለፈው እንዳያምን ደግሞ እኛም እንጨዋለን። ሁለት አንሸወድም።
ስህተቱ ምንድን ነው? ስህተቱን ንገረን። እሱ እኮ አልጸጸትም ብሎ እኮ ነው የመጣብህ።
አዎ፣ ስህተቱ ምንድን ነው?
አልጸጸትም ብሏል።
ለማን አመነ።
ስህተቱን ንገረው እስኪ።
ለማን አመነ፣ ለማ አብይን አመነ። የማይታመኑ ነበር። ያ ደግሞ የሱ የራሱ የግል ብቻ ስህተት ብቻ አይደለም፣ የኛ የኦሮሞ elite ስህተት ነበረው። ኦሮሞ በተቃዋሚ ያለው ኦሮሞ፣ እኔ ዛሬ እናንተ የረሳችሁትን ትንሽ ወደኋላ መልሼ ላስታውሳችሁ። ይሄ መንግስት ጀዋር እንደ ጠንቋይም ያደርገዋል። ይሄ መንግስት እየወደቀ ነው እየታየን ያለው፣ ሀገር ታስተዳድራላችሁ ኑ ብሎ አትላንታ ላይ የኦሮሞ ፖለቲከኞችን ጠርቶ መንግስት ትሆናላችሁ፣ እንዴት ነው ሀገር የምትመሩት? ይሄው መጽሐፍ አዘጋጁ፣ ፍኖተ ካርታ አዘጋጁ፣ ኑ ተሰብሰቡና አንድ ፓርቲ ሁኑ። ከዛ ፕሬዝዳንት፣ የውጭ ጉዳይ ሚኒስቴር፣ የትምህርት ሚኒስቴር ምናምን ትሆናላችሁ። Ready ሁኑ፣ ግን አንድ ስር ኑና የሆነ ነገር ጽፋችሁ አዘጋጁ ብሎ ጠራ። የት? አትላንታ ላይ። አብዛኛው ፓርቲ ቀርቶ ያኔ ሲባል የነበረው ነገር ዋለ። የዛን ቀን ተናደደና ምን አደረገ? ለለማ ደወለለት። ከዛን ቀን ጀምሮ ነው ከኦፒዲኦ ጋር ድርድር የተጀመረው። ለማ መርቅኖ church ምናምን አድርሶት አብይ ሰበከው አሰበከው እንትን ብሎት ጓደኛ ነን፣ እኔና አንተ አንድ ነን፣ እኔና አንተ peace ነን፣ ችግር የለውም፣ እኔ ከላይ እመራለሁ፣ አንተ ከስር ትመራለህ ብሎ ለማን ጀንጅኖት አሳመነው። ለማ ተሸወደ። ለማ ተበልቶ እኛንም አስበላን። ጭውቴው እዛ ጋር ነው የተበላሸው። ይህ ጀዋር ለማን ማመን፣ ለማ አብይም ማመን።
ስለዚህ መጽሐፉ ላይ አለ መሰለኝ እዛ አሁን ያወራው ነገር።
አላነበብኩትም፣ እኔ አላነበብኩትም። ግን ደግሞ
Interview ላይ ተናግሯል። ኦፒዲኦ ይገባዋል ስልጣን ያልኩበት ምክንያት ብሎ።
ያ ማለት ደግሞ ትክክለኛ አስተሳሰባችን ምንድን ነው? እኔ የሱ ተነስ ካለኝ እነሳለሁ፣ እውቀት አለው። ተኛ እየተካረፋ ሲለኝ በአንዳንዴ ተኛለሁ፣ ሮጡ ካለኝ እሮጣለሁ። I am ግሪሳ because namni an jala girrisu እኔ የምከተለው
I am not ግሪሳ. If you are ግሪሳ ይሳቅ፣ I am not ግሪሳ።
እንዴ ሀሳቡን አስጨርሰው እንጂ።
I like to be ግሪሳ። የኔን ሀሳብ እኔ መች አቋረጥኩ?
ካሌብ።
ካሌቦ፣ እኔ መች አቋረጥኩ?
ለምንድን ነው የምትጮኸው ካሌብ?
እኔ ካሌ እኔ ግሪሳ ማለት ግር ማለት ማለት ነው። የሆነ ሰውን በብዛት ሄዶ መከተል ማለት ነው። እኔ በፍቅርና ሄጄ እሱን የምከተለው የሚችል እውቀት ስላለው፣ እውቀቱ ስለሚያሳምነኝ፣ ነገ ቢሰራ ሀገር መቀየር የሚችል እውቀት እንዳለው ስለማምን፣ smart ስለሆነ፣ የተመረቀው ከጦላይ መሰልጠኛ ሳይሆን ከዓለም አቀፍ ዩኒቨርሲቲ ስለሆነ፣ ገባ፣ ከሰራ ሊቀይር፣ ኢትዮጵያን ላሳድግ፣ ልክ አብዛ ጆርጅ ዋሽንግተን አሜሪካን እንደሰራ፣ ቢስማርክ ጀርመን እንደሰራ ኢትዮጵያን መስራት የሚችል ብቃት ያለው ሰው ስለሆነ፣ ስለዚህ እኔ ወደዋለሁ። እሱም መከተል አያከስረኝም፣ ኪሳራ የለውም። ጀዋር።
አንድ ላይ እንድትመልስልኝ ጥያቄ ልጠይቅ ይሳቅ።
ትችያለሽ፣ ትችያለሽ እህታችን።
ሽራ ዲሲ ኬሪ።
Okay፣ አመሰግናለሁ።
ያ ዱብሽ
በነካ ግሪስነትህ
እቤቱን እኔ ነኝ እንትን እያሉት ያሉት፣ አረብሽኝ። ቆይ ተራሽ ገና ነው።
ቤቱን እኔ Manage የማረገው አይ ጥያቄ ጠይቋለሁ አንድ ላይ እንዲመልስልኝ አንድ ላይ
No No፣ እኔ ነኝ መጀመሪያ የመጣሁት። No, እኛ ብልጽግናዎች ነው ተሰጥቶ ነው ሄደው። ቤቱ የብልጽግና ነው። አትረብሽ።
No, mute አድርግ። እኔ ነኝ ቤቱን manage የማደርገው፣ ግን ጥያቄ ጠይቃለሁ። ይሳቅ፣ በነካ ግሪሳነትክ ለምንድን ነው የኮሎኔል ገመቹ አያናን interview ግር ያላልክበት?
እስቲ እሱን ለምን አያዩትም? ለምን ኮሎኔል ገመቹ አያና ያለውን እስቲ ለምን አታዩም? እናንተ ጀዋርን ብቻ የምታዩበት ግሪሳነትህን ለምን በኮሎኔል ገመቹ አያና ለምን
I think ሁለቱ ተቃዋሚ የብልጽግና ፓርቲዎች የኛን ፓርቲ የሚቃወሙ ሁለት ሰዎች ተናቦ ቆይ አንዴ ይሳቅ፣ ይሳቅ፣ ይሳቅ እስቲ ይሳቅ እስቲ ይሳቅ አንዴ ቆይ አትረብሽኝ።
እኔ የጠየቅኩት ጥያቄ አትመልስ።
የእኛን ተቃዋሚ ፓርቲዎች ብልጽግና የሚቃወሙ ሰዎች ተናበው ነው መግለጫ ያወጡት ተራ በተራ። ጀዋር ኮሎኔል ገመቹ አያና ተናገረ። ከዛ በኋላ ጀዋር መሐመድ ወጥቶ ተናገረ። የተናገሩት የአንድ ሳንቲም ሁለት ገጽታ ነው ብለን ነው የምንወስደው እንደ ብልጽግና። ይህንን ደግሞ ውሸት ነው የምትይ ከሆነ ኬሪ mute ሽን አንሺ።
Okay።
መልሽ።
መግለጫው የወጣው፣ ቆይ፣ መግለጫ የወጣው ትናንትና ነው። አብረን እኔም አንተም ያየ ነው። ግን ደግሞ interview የተደረገው ደግሞ ከዛ በፊት ነው።
No Interview ን ነው ያልኩሽ። Interview ን ከዛ ፊት ተናግሮ ጀዋርም እዛ ላይ ጨማመረበት። ከዛ ደግሞ አንድ ላይ ሆኖ መግለጫ ሰጡ ነው።
እየነገርኩህ interview የተደረገው ከዛ በፊት ነው። እንደው ከዛ በፊት ነው የተደረገው interview። ግን መግለጫ የተሰጠው ደግሞ ትላንትና ነው።
ሰላም ሰላም ብያለሁ።
አይደለ?
አዎ።
Okay፣ እኔ ያልኩክ አሁን ጀዋር የሰጠው interview ላይ ይሄ ሁሉ ኦሮሞ ከተንጋጋና ግር ካለ የኮሎኔል ገመቹ አያና ላይ ለምንድን ነው ግር ያላለው ነው
Okay፣ መልሴ መልስ አለኝ።
ጥያቄው።
እኔ ፖለቲካ ሰው ነኝ። በፖለቲካ አስተሳሰቤ ሁለት የማምንበት ነገር አለ።
ይስሐቅ፣ አንድ ጥያቄ ልጨምርልህ በዛው።
እሺ ቀጥል።
የኮሎኔል ገመቹ አያናን interview እኛም ሰምተነዋል። ማንም ኢትዮጵያ የሚሰማው interview ነው ብዬ ነው የማምነው። ምክንያቱም እንደ ኦነግ የድርጅት አመራርነቱን ያስቀመጠው overall ነገሮችን ለማሳየት ሞክረዋል። Trend ኡን ወደኋላ ማሳይቶ ማለት ነው። የኮሎኔል ገመቹና የጀዋር የሚለያይበት ምክንያት ጀዋር ለሚያነሳቸው ነገሮች የ PP actually እኔ በተለይ non ኦሮሞ የሆኑ PP ዎች ከጀዋር ጋር ያላቸው ነገር ግልጽ ነው። Non ኦሮሞ PPs ማለት ነው። ወይም ደግሞ ይሄ ባለፉት 6 ዓመታት አካማካም ማለት የጀመሩ፣ እድሜያቸውን ጅራታቸውን ቂጣቸው ውስጥ ወትፈው ኦሮምኛ መናገር በጣም የሚያሸማቃቸው የነበሩ፣ አማርኛ እያወሩ አሁን ኦሮሞ ነን ብለው የሚጫወቱ PP ዎች ማለት ነው። ከትዊተር ጀምረው ሲሰሩ የነበረው Photoshop ምናምን ሁሉ በጣም የሚያስጠላ ነበረ። Okay፣ ያ ብቻ አይደለም። ድህረ የሰሜን ጦርነት የነበረውን ድራማቸውን አሁን በዚህ 2 ቀን እንትን አድርገዋል፣ ይፋ አድርገዋል። ታስታውሳላችሁ አይደል? ድህረ የሰሜኑ ጦርነት ጀምሮ የነበሩት አያታቸው እንትን ቅድመ አያቶቻቸው እና አቦይ ስብሃት በመላው የኢትዮጵያ ሙስሊሞች ላይ ሲሰሩ የነበረውን ድራማ ጀምረውት ነበረ። ያን ድራማ የከሸፈው ምንድነው? ጦርነቱ መጀመሩ ነበረ፣ የሰሜኑ ጦርነት ማለት ነው። ያንን ድራማ አሁን ሰሞኑን ኢቲቪ ያወጣውን እንትን አይታችሁታል። The moment ጀዋር መሐመድ interview ከሰጠ በኋላ የተደረገው ምንድን ነው? እነዛ ያለምንም ምክንያት የታሰሩትን የምስራቅ ሐረርጌ አካባቢ ወጣቶች የ23 ዓመት እስራት በትንሹ ማለት ነው፣ እስከ 23 ዓመት እስራት ፍርድ እንደፈረዱ በ Ethiopian Broadcasting እንትን ላይ ይፋ አድርገውታል። አሁን ይሄ የሚያሳየው ጀዋር እዛች ሀገር ላይ የሚያነሳቸውን ሀሳቦች ከእምነቱ ጋር ለምንድን ነው የሚያገናኙት? የ PP ደጋፊዎች ጠቅላላ ከእምነት ጋር እያይዘው ነው ሲጮህ የከረሙት። እዚህ ጋር መጥተው በ normal ጊዜ የእምነት ጉዳይ ምናምን የፖለቲካችን ምህዋር ውስጥ ወይም ምህዳር ውስጥ መግባት የለበትም። We have been killing that kind of discourse.
ምን እምነት ነው የምትለው? የትኛው እምነት ነው? የትኛው እምነት ነው? የምን mute ነው?
Mute አድርግ እባክህ አንተ ደግሞ።
ራስ mute አድርገው እባክህ። የምን ሃይማኖት ነው የምትለው? የትኛው ሃይማኖት ደጋፊ ነው PP የሚደግፈው? ንገረን እስኪ። የሙስሊም ነው?
Mute ልጨርስ።
የፕሮቴስታንት ነው?
ምንድን ነው የሚያንጣጣ?
የትኛው ንገራ። መርዝ አትርጫ። የትኛው ሃይማኖት ተናገር።
ጀዋር ያጎትህ ልጅ ነው እንዴ?
No, PP ዎች የትኛው ሃይማኖት ነው የሚደግፉት?
Mute
የምን የሃይማኖት ሀሳብ ለምን ታመጣለህ?
ሰውት ተሰዋ መሐመድ።
ይቅርታ ሙባ፣ sorry፣ ማስቆም ነበረብህ ሙባ፣ sorry።
ካሌብ mute አድርግ።
እኔ ስላልተመቸኝ በዛ ነው።
ተራ የኔ ነው። ጥያቄ ጠይቃለሁ ብሎ ማብራሪያ ውስጥ ገባ።
ኬሪ ቤቱን
ይሄን ነገር ሁሉ አወራ። እሱም ትክክል አይደለም። ኦሮሞ የሚደግፈውን ሰው ማንነቱን ያውቃል። ማንነቱ ምንድን ነው? ጀዋር መሐመድ ማለት አብዛኛው የማያውቀው በእምነት ጋር ሊያገናኘው ይፈልጋል። ኦሮሞ ደግሞ ያውቀዋል። በዚህ አይጠረጥረውም። የማይጠረጥርበት ምክንያት እንኳን በገንዱማ ይሄ በእምነት ምናምን ውስጥ የሚገባ ልጅ አይደለም። ሁሉም ሰው ያውቀዋል። አብዛኛው ሊፈርጁትም ይፈልጋሉ፣ ግን መረጃም እንትንም የለውም። Record ም እንደዛ አይነት record የለበትም 100%። በዚህ ይህን መልስ መስጠት አያስፈልግም። ምክንያቱም ኦሮሞ የትኛውም ኦሮሞ በዚህ ጉዳይ ላይ አይጠረጥረውም ጀዋር መሐመድን፣ 100% እርግጠኛ ነኝ። ሺህ ጊዜ በቴሌቪዥን ወጥተህ ብትሰራበት የምታገኘው ነገር ጀዋር መሐመድ ላይ የለም። Record የለውም እንደዛ አይነት ነገሮችን። ሰው ለዚህ ጊዜያችንን አንደክምም ይሄንን ለማስረዳት። ወንድሜ ወደዋለው ነገር፣ ኬሪ ወዳለችው ነገር ቢመለስ ሁለት ነገር አለ። ሁለቱ ነገር ምንድን ነው? ኮሎኔል አዳምጬዋለሁ። ሙሉ በሙሉ የኮሎኔሉን interview አዳምጫለሁ።
አሪፍ አመለካከት ነው፣ በብቃት ነው ያወራው። ይሄ መንግስት ጋና ለእኛ አንድ ቲቪ ብቻ ተሰጥቶን ብንወዳደር እናሸንፋለን ያለበት በጣም ደስ ብሎኛል። ግን በ ideology ደረጃ እንዳልደግፈው የምንለያይበት ከኮሎኔል አያና ጋር የምንለይበት ነገር አለኝ። ያ ነገር ምንድን ነው? እሱ ዛሬ የሚፈልገው mirga ofiin of bulchuu እስከ መገንጠል አንቀጽ 39ን እንትን ይላል። እኔ ደግሞ ኢትዮጵያ first ነኝ። አሁን ኢትዮጵያዊነትን እግዚአብሔር ስፈጥረኝ እዛ ሀገር ላይ ምሰሶ አድርጎ ነኝ የፈጠረኝ። እንደ ቅጠል አይደለሁም፣ ወዴትም አልገነጠልም። 83 ልጅ አይደለም ያለኝ፣ 80 ልጆች ነው ያሉኝ። 80 ብሔር ብሔረሰብን ወዴት በትኜ መሄድ በዚህ 21ኛ ክፍለ ዘመን አይሰራም። እንደዚህ አይነት ወሬ ለሚዲያ ራሱ አይመጥንም። ፈረንጆች ቢሰሙኝ ይስቁብኛል። እንደዚህ ትልቅ ሆኜ በትናቸዋለሁ፣ ጥያቸው እሄዳለሁ ማለት አልችልም። ምክንያቱም ማድረግ ያለብኝ ምንድን ነው? አይመችም። ኢትዮጵያ ጂኦግራፊ፣ የኦሮሚያ ጂኦግራፊ ራሱ አቀማመጣ ራሱ ሌላዎችን በትነ ለመሄድ አይመችም። So ምንድን ነው ማድረግ ያለብኝ? እንደ ኢትዮጵያዊነት የሚያወራውን ነው የምደግፈው። አዲስቷ ኢትዮጵያ ሁሉንም ብሔር ብሔረሰቦች በእኩልነት አክብራ አቅፋ በትክክለኛ ፌዴራሊዝም የምታኖር ኢትዮጵያን ነው የምደግፈው እኔ። በአዲስ ድሮ ኢትዮጵያ ነኝ ብሎ በኢትዮጵያ ስም ሲበሉ የነበሩ ሰዎች ዛሬ ማስካቸውን አውልቆ ወደ ጫካ ሲሄዱ እኔ እስክንድር ነጋ ሲመጣ ኢትዮጵያዊነት ስልጠና ሰጠዋለሁ። ዘመነ ካሴ ሲመጣ የኢትዮጵያዊነት አዲሲቷ ኢትዮጵያ ስልጠና ሰጥቼው አሳምኜው እንዴት ኢትዮጵያዊነት ምን ማለት እንደሆነ አስተምሬው ከዛ ወደ ማህበረሰቡ ይቀላቀላል። ምክንያቱም ዛሬ እሱ ኢትዮጵያዊ አይደለም አማራ ነኝ ብሎ ሄደዋል፣ ፎንነዋል። እኔ ኢትዮጵያዊ ነኝ daddafee teessoo jarri irra teettee ittiin biyya saamaa turte san Itoophiyummaa jedhamu san daddafee irra taa'e jala yoo jarri irraa gadi buute eeggadhee.
አሳጥር ሀሳብ በጣም
ምንም ማሳጠር አይደለውም። ምንም ማሳጠር የለውም። ይሄ ማውራት አለብኝ፣ መብቴ ነው። ጥያቄ ለጠየቅሽው አወራለሁ። ቅንቅኒ ዌር። ስለዚህ ኢትዮጵያዊነት ለሁሉም ብሔር ብሔረሰብ መብት የምታከብር አዲስቷ ኢትዮጵያ ብሎ ጀዋር አወራ። ስለዚህ ጀዋር haasofni Jawaar natti tole karaa Jawaar gore malee haasofni isaa obboleessa keenya nama qaalii ni jaalanna dhageeffadheefii jira sana siraataan mirga isaati mirga Itoophiyaa Oromiyaa fottoqsanii Oromiyaa takkitti taate ijaaru mirga isaati. Ani immoo Itoophiyaa bilisoomte keessatti mirgi Oromoo kabajamee akka jiraatu barbaada. Kanaaf Jawaariin deeggara. Kanaaf haasaa obboleessa keenya Koloneel Ayyaanaa faarsuu dhabe.
Okay.
እኔ ነኝ።
አይ ቆይ አንዴ ቆይ፣ አይ እኔ እድል እሰጣችኋለሁ።
Ideology
እድል ቆይ አንዴ ቤካ ለአንተ ነው የምሰጥህ።
ኧረ ቆይ እንዴ፣ ምንድን ነው እሱ?
ቆይ ጆኪያ ታወራለህ። ምንድን ነው በ26 የሚመረቀው የጃልሰኝን መጽሐፍ ገልመ በርኩሜ እንዳትቀሩ ማስታወቂያ እየሰራሁኝ ነው። ሂድበት ኪያ።
ደስ ይላል። እኔ ይህን መጽሐፍ ገዛዋለሁ። መጀመሪያ ላኩልኝ አኒ ጋቤል ማለት ነው። Anyways ልዩነቱን እኔ ልንገራችሁ። እኔ ደግሞ የተረዳሁት የኮሎኔል ገመቹ እና የጀዋር የኮሎኔል ገመቹ interview ሲወጣ ብልጽግናዎች አልተንጫጫችሁም እና ካሌም ማለት ነው። ብዙም አልደነቃችሁም፣ አልፈራችሁም። ብዙ ለውጥ የለውም ብላችሁ ስላሰባችሁ ማለት ነው። ልዩነቱ እዚህ ጋር ጫጫታው የመጣው የጀዋር interview ሲመጣ ነው። የጀዋር interview ሲመጣ ሁላችሁም ኡ ብላችሁ ነው የወጣችሁ፣ በተለይ ብልጽግናዎች። ኦላዎችም የኮሎኔል ገመቹን interview በጣም አላደመቃችሁትም። የጀዋር interview ሲመጣ ደግሞ ጀዋርን ሁላ ለጥፋቸው ነው የዞሩት። ስለዚህ ልዩነቱ ያ ነው እንጂ የኮሎኔል ገመቹም የጀዋርም ንግግር ምንም ልዩነት የለውም። በልዩነት ይሳቅ ያነሳውንም እኔ አልቀበልም። ኮሎኔል ገመቹ ሙሉ ለሙሉ እንደዛ ይላል የሚል ሀሳቡ አለ፣ ግን እንደዛ በግልጽ ተናግሮታል ብዬ አላስብም። በተረፈ ግን ልዩነቱ የብልጽግናዎች ለቅሶ ለቅሷችሁ ስለበዛ የጀዋር ንግግርም የጀዋር ዝምታም ስለሚያስለቅሳችሁ የጀዋር መጽሐፍ መምጣት ደግሞ በጣም ካሌብ ለምሳሌ ይኸውላችሁ ካሌብ ከ2 ሳምንት በፊት ጀዋርን profile አድርጎ ነበር የሚዞረው። መንገዴ ጀዋር ብቻ ነው ሲል የነበረ ሰው ነው። ዛሬ መጥቶ ያው ከላይ የተሰጣቸውን ነው ተቀብለው የሚመጡት። የቀበሌ ሊቀመንበር አሳ ቤቱን እዘጋብሃለሁ ሲለው ነው መጥቶ ጀዋርን ላይ መንጫጫት የጀመረው እና ያ ነው ልዩነቱ እንጂ ኮሎኔል ገመቹ ጀዋርም አንድ አይነት ንግግር የተናገሩ በአንድ አይነት መንገድ ነው መንግስት የሚተቹት። ይሄ ደግሞ ግልጽና ግልብ ነው። ማልቀሳችሁን ትቀጥላላችሁ፣ ጀዋር ደግሞ መምራቱን ይቀጥላል። እናንተ መኪናዋን ያችን አሮጌዋን መኪና ወደኋላ መጎተት ላይ የያዛችሁ ሰዎች ጉተታችሁን ቀጥሉ። ታዋጧት ይሆን ገደል ትከቷት እናያለን። እኛ ግን አንጎትትም፣ አብረናል። ትንሽ ሞክረናል፣ አልሆነም። መኪናዋን ሰውየው ማነው ይሳቅ እንዳለው ወደፊት እየነዳት ነው። እናንተ ትጎትታላችሁ፣ እሱ ነዳጅ ይጫናል። ስለዚህ እኛ ከእናንተ ጋር አይደለም፣ መኪና ቀይረናል።
የቀየርናት መኪና አዲስ ናት። ሞዴሏ 2026 ነው። እንደውም ገና ከ2 ዓመት በኋላ ነው የሚወጣው እና ያችን መኪና ነው የምንከተለው ለማለት ነው። አመሰግናለሁ።
እናመሰግናለን። ኤዶ ቀጥል። ኤዶ አውራ።
መጀመሪያ ጀዋሪዝም ባለው ላይ እኔ እስከማውቀው ድረስ እኔ የአባኦ ደጋፊ የጀዋርን picture አድርጎ ሲዞር አላየንም፣ አልሰማንም። Of course ስለሱ እያወራን ነው፣ ምክንያቱም የ news cycle ኡ እሱ ስለሆነ ስለዛ እየተወራ ነው። ከዛ ባለፈ ግን ያው ብልጽግና ምናምን ላልከው ብቻ of course እስማማለሁ። ያው በጥፊ ስላጮላቸው ነው አሁን እያወሩ ያሉት እንጂ የዛሬ 2 ወር 3 ወር ጀዋር የእግዜር ታናሽ ወንድም ሲሉ ነበር። አይደለ? የምናውቃቸው ብልጽግናዎችን በምንድን ነው? የሀጫሉን picture አድርጎ በመዞር፣ የጀዋርን picture አድርጎ በመዞር ነው አይደለም? In reality ግን ስለ ሁለቱም care የላቸውም። የሚነግዱባቸው በእነሱ ነበር። ምክንያቱም ብልጽግና መሆን ስለሚያሳፍር ማለት ነው። እጅግ አሳፋሪ ነው። አንድ ሰው ደፍሮ መጥቶ ብልጽግና ነኝ አይልህም። የአእምሮ ችግር ወይ some ጉድለት ወይ በአንጀት የማሰብ ሱስ ከሌለ በስተቀር፣ right? So ይጠቀሙበት ነበር። አሁን ያው ቁርጥ ቀን ስለደረሰ ያው they have to pick አይደለም ወይ? የእውነት truly የጀዋር supporter ናቸው ወይ ደግሞ እስከ ዛሬ ሲነግዱበት የኖሩ ናቸው። I think that's all there is to it። ከዛ በተረፈ ግን ቅድም ይሳቅ ሲል በነበረው ነገር ኢትዮጵያ ምናምን እንደዚህ እንደዚህ የሚባለው ነገር I don't think ጀዋር ራሱ የኦሮሞ ሕዝብ በራሱ ጉዳይ መወሰን የለበትም ብሎ የሚያምን አይመስለኝም። ከዚህ በፊትም እንደዚህ ብሎ ሲናገር አያውቅም። እንደሱ አስተሳሰብ ግን under Ethiopian umbrella የኦሮሞ ችግር ይፈታል ብሎ ያምናል። ግን ኦሮሞ vote ማድረግ የለበትም፣ በጉዳዩ ላይ ጭራሽኑ ለምርጫ መቅረብ የለበትም። ይሄ ፊት ለፊት እቆማለሁ ሲል ግን አልሰማውም። ይሄ እንደውም ከነገርከን maybe clear ሊሆን ይችላል። እኔ እንደዛ አላውቅም። Even ካፋውም እንደዛ አይደለም የሚለው፣ የእነሱም preference ነው የሚያወሩት አይደለ? የአባኦ ደግሞ preference ለምርጫ መቅረብ አለበት። የእኛ ምርጫ ደግሞ እንደዚህ ነው ነው። ግን ህዝቡ ነው decide ማድረግ ያለበት ነው። At the end of the day ሁለቱም የሚያወሩት ምንድን ነው? የኦሮሞ ህዝብ የስልጣን ባለቤት መሆን አለበት ነው። የኦሮሞ ህዝብ የስልጣን ባለቤት መሆን አለበት ማለት በዚህም ጉዳይም ጨምሮ ማለት ነው። የ day to day life ም የራሱን እንደራሴዎች በመምረጥ ከቀበሌ እስከ ጨፌ እስከ ፓርላማ በራሱ ተወካይ መመራት አለበት ነው አይደለ? Bottom line ነው። የአገር ውስጥ የመኖር አገር ውስጥ ያለመኖር ጉዳይ that's an outcome of process። መጀመሪያ self rule ያስፈልጋል። ከ self rule በኋላ self governance ማለት ነው። ከዛ በኋላ ነው self determination ም ከመጣ genuine በሆነ political arrangement። ይሄ ሁላ ለመሆን ግን መጀመሪያ ራስህን ማስተዳደር መቻል አለብህ። የራስህ እንደራሴ ያስፈልጋል። Even referendum ለመጥራት እንኳን ትክክለኛ ጨፌ ያስፈልጋል፣ በህዝብ የተመረጠ አይደል? ይሄ ሁላ ችግር ያለበት አይመስለኝም። ካፋውም ራሱማ ጀዋር በራሱ እንደዚህ ሲሉ ሰምተን አይተን አናውቅም። So እንደ huge difference የሚወራበት ምክንያት የለም። Of course የኮሎኔል ገመቹ አያና stuff ገኖ ላይወራ ይችላል፣ because የተለመደ ነው። ይህን የሚደግፉ ሰዎች ሁሌም ይደግፋሉ። የሚቃወሙ ደግሞ ሰዎች okay በቃ whatever ብለው ይተዋሉ። ጀዋር was quiet for the past how many years or at least year and something quiet ነበር። All of a sudden political space ውስጥ መንቀሳቀስ ጀመረ እና እንደዚህ aggressively ደግሞ ግልጽ በሆነ አማርኛ ብልጽግናን በጥፊ ሲያጠናግር ያየን ያለ ነው አሁን ነው፣ ምንም ጥያቄ በሌለው። እሱ ወደ conversation lead አድርጎናል። እንደውም እኔ አሁን የጀዋር ችግር አይደለም ብዬ የማስበው የደጋፊዎች ነው። እውነት የጀዋር ደጋፊዎች ነን የሚሉ ሰዎች truly honestly ደጋፊ ናቸው ወይ? ደጋፊ ስራ አለው አይደለ? ደጋፊ የሚደግፈውን ሀሳብ በየቀኑ ያስተጋባል፣ ያወራል፣ ስለዛ ጉዳይ ይወያያል። ዛሬ ጀዋር ነገ ብልጽግና አይሆንም አይደለ? እነሱን ሰዎች የምንለይበት time ነው ብዬ ነው እንደውም እኔ የማስበው። Truly truly ደጋፊ የሆኑ ሰዎች ከብልጽግና ጋር መቀጠል እንደማንችል የጀዋር ደጋፊዎች አሁን clearly ሊያውቁ ይገባል። Impossible እንደሆነ at least ራሱ ስላለ፣ እንደግፈዋለን ስላሉ፣ ጀዋር የእግዜር ታናሽ ወንድም ነው ስላሉ፣ or ደግሞ በጣም genius ሰው ነው ብለው ያምናሉ አይደለም? በፊት የሆነ ስኬት አምጥቶልናል ተብሎ ታስቧል። ወደፊትም ያመጣልናል የሚል እሳቤ አላቸው። So ከዚህ በላይ clearly ሊነግራቸው አይችልም። እነዚህ የዱርዬ ስብስብ ናቸው።
Time, time.
ገደ
Time, time. Manni teeran qabu time is too much.
I don't know, I just ይሄን ያክል ረጅም አወራው እንዴ?
አጭሩም ረዥም ነው ያንተ ንግግር እኮ ሄዶ ለዛ ነው።
Okay እሺ። Anyways ብልጽግና ደጋፊ ምንድን ነው ስሙ የጀዋር እንደግፋለን ካፋውንም እንደግፋለን የሚሉ ሰዎች ከዚህ በኋላ ማጨናበር አይቻልም። ከዚህ በላይ clarity ሊሰጣቸው አይችልም። ጀዋር it's as clear as the day, right? Sun በቃ ብልጽግና መሄድ አለበት ነው bottom line ነው። ይህንን everyday መወራት መቻል አለበት። ይህን ማውራት የማይፈልግ ከሆነ አንድ ሰው አሁንም በጀዋር ስም አሁንም በሀጫሉ ስም የሚነግድ ብልጽግና ነው ማለት ነው ለእኔ። እኔ በዛ መልኩ ነው የማየው። እሺ በቃ በዚህ ላይ አቆማለሁ።
እሺ እዱ እናመሰግናለን። ቡርቃ ቀጥል። ጀዋሪዝም አውርተህ አውርተህ ከታች አትውረድ፣ ሀሳብ አትፍራ። ቡርቃ ቀጥል።
እኔ የጀዋር ልጅ ነኝ፣ ሀሳብ አልፈራም። ስልክ ተደውሎብኝ መጣሁ። እንከባበር።
እሺ አመሰግናለሁ። ከማስተካከያ ነው የምጀምረው። ወንድሜ ይስሐቅ፣ ኮሎኔል ገመቹ አያና የተናገሩት ንግግር እና እሱ የማይደግፍበትን መንገድ ያስቀመጠበት እንትን ትክክል አይደለም። ኮሎኔል ገመቹ የሰጡትንም interview ተመለሰ ብታያቸው የኦሮሞን ሕዝብ እስከ ነፃነት ነው የሚሉት፣ እስከ መገንጠል አይሉም። ሁለተኛ ነገር ደግሞ አሁን ትላንትና የመድረክ ፓርቲ የጥምረት ፓርቲዎች ያወጡትን ብዙ መግለጫዎችን ካየካቸው ኦነግና ካፋኦ አንድ ላይ ሆኖ ነው ያወጡት። ጀዋር እንግዲህ የካፋኦ member ነው። ስለዚህ የኮሎኔል ገመቹ ሀሳብና የጀዋር ሀሳብ አብሮ የሚሄድ ነው። So ምናልባት አንተ ጀዋርን ስለወደድክ የኮሎኔል ገመቹን የገፋህበት መንገድ እኔ ስላልተመቸኝ እሷን ነገር ቢጠራ መልካም ነው ብዬ አስባለሁ። ኦነግ እስከ መገንጠል ነው የሚታገለው የሚለው ሀሳብ በጣም ብዙ ሰዎች የሚያወሩትና የሚያነሱት ኦነግን ወደ ክፉ መንገድ እንደሚሄድ ለመሳል የሚፈልጉ ሰዎች ነው። ምንድን ነው የሚለው የተጻፈውን ነገር እስቲ አንብባችሁ ታውቃላችሁ ወይ? የኦሮሞ ጥያቄ እስከ መገንጠል ከሆነ እስከ መገንጠል ይታገላል። ይሄ ነው ከሆነ የህዝቡ ጥያቄ ከሆነ፣ ካልሆነ ግን የመጀመሪያው ጥያቄ የነፃነት ጥያቄ ነው። ነፃ የማድረግ የኦሮሞን ህዝብ ከስርዓት ነፃ የማድረግ ነው። ስለዚህ ያንን ነገር የመቀበል ያለመቀበል የኛ ፍላጎት ነው። ገና ለገና ግን የኦሮሞ ነፃነት ግንባርን ኦነግን ለመገንጠል ነው የሚታገለው ብሎ መፈረጅ ቀድሞ ለእሱ መጥፎ ስምን ከመስጠት የማይተናነስ ነው ብዬ ስለማስብ
ይቅርታ እንዴ ቤካ ቤቱ ምንድን ነው? ቡርቃ ይቅርታ እያወረዱን ነው። ቤቱ የፒፒ ነው።
ኧረ ማንም አይደለም። No, moderator ያለው ሰው ሰውን አታውርዱ።
ኬሪ በጣም እዚህ ቤት ውስጥ disrespect የሚያደርጉ ሰዎች አሉ።
ማን ነው የሚያወርደው? አታውርዱ።
በሆዳቸው የሚያስቡ።
አይ ሰውን አታውርዱ። ቤካ ለአንተ ስለሚታይክ አንሳባቸው ሞዴሬተር ሪሙቭ የሚያደርጉትን ሰዎች።
ቤካ ስራ ላይ ነው መሰለኝ።
ስርዓታችሁን ያዙ moderator ኦች፣ ሰውን አታውርዱ። ኮልኮሌ ቀጥል ቡርቃ።
ስለዚህ ይሄን የኦነግን ጥያቄ ወደ ሌላ ባይገፋ መልካም ነው ብዬ አስባለሁ። እንደገና ወደኋላ መለስ ብንል የኦነግ አመራሮች እና የካፋው አመራሮች የራሳቸው የሆነ deal አላቸው። እሱንስ ምን ያክል እናውቀዋለን? ምንስ አይነት ስራዎችን አብረው እየሰሩ ነው የሚለውንም ነገር በደንብ ወደኋላ ከለሰን ማየትና ማውራት ስለሚያስፈልገን እንደዛ ማየቱ መልካም ነው ብዬ አስባለሁ። ከዛ ባለፈ እውነት ለመናገር እኔ ዛሬ ካሌብን ላደንቀው ነው የመጣሁትኝ፣ ለሌላ ነገር አይደለም። በቃ አንዳንዴ የውላችሁ ማሰብ የቻሉ ሰዎች ቆም ብሎ መጠየቃቸው ትክክል ነው። በቃ እስከ መቼ እኛ ሰው ያለንን የምንሄደው ብሎ መጠየቃቸው ተገቢ ነው ብዬ አስባለሁኝ እኔ። ምክንያቱም እስከ ዛሬ በሰው ነበረ ሲሄዱ የነበረው። በሰው ሲሄዱ ስለነበረ የሆነ ቦታ stuck አድርገዋል። Stuck ካደረጉበት ግን መቆም ፈለጉ። ይሄ መብታቸው ነው ብዬ አስባለሁ። እና እኔ ካሌብን ከልቤ ነው የማመሰግነው። ግን አሁንም ብዬ መንገር የምፈልገው ነገር ምን እንደሆነ ታውቃላችሁ? Please please፣ በቻላችሁት አቅም የዓላማ ደጋፊ እንጂ የሰው ደጋፊ አትሁኑ። ሰው ይሰበራል፣ ሰው ይታሰራል፣ ሰው ይሞታል። ሰው የሆነ ሰዓት ላይ ሀሳቡን ይቀይራል። እንደዚሁ አውላላ ሜዳ ላይ ነው የምትበተኑት ሰውን የምትከተሉ ከሆነ። ነገር ግን ዓላማና ሀሳብን የምትከተሉ ከሆነ የምትታገሉትም የምትጠይቁትም የተከተላችሁት ሀሳብና ዓላማ ግብ እስኪደርስ ነው።
እስከዛ ድረስ ግን ቢያንስ ቢያንስ ጽናት ይኑራችሁ። ጽናት ከሌላችሁ ብዙ ሰዎች ድምፃቸውን አጥፍተው ጠፍተው ነው የነበረው social media ላይ። አሁን ገና በጣም ብዙ ሰዎችን እንታዘባለን። እውነት ነው ኤዶ የተናገረው። የጀዋርን profile አድርገው ነበር አብይን ሲደግፉ የነበረው። የአብይ ደጋፊ ሆነው ነበር ጀዋርን ሲያወድሱ የነበረው። ግን እነዚህ ሰዎች አብረው ነበሩ ወይ? ዝም ማለትስ አብሮ መስራት ነው ወይ? እነዚህን ነገሮች በደንብ መረዳትም ተገቢ ነው ብዬ አስባለሁ። ካሌብ ወንድሜ፣ ያመንክበት የተቀበልከው ነገር ካለ ልክ ነህ፣ ልክ በሆንክበት መንገድ ሂድ፣ የምጠይቀውን ጠይቅ። ላለፈው ነገር ካደለም ለወደፊት ግን ጠንካራ አቋም እንዲኖር እመኛለሁ ወንድሜ። በርቱ፣ ቀጥሉበት። እኛ ከታች ሆነን አሁን እንትኑን ለሌሎች ስለምንሰጥ እኛ ከታች ሆነን tap tap እናደርጋለን። ሌሎች ሰዎች ያወሩ። አመሰግናለሁ።
እሺ፣ ሀሳባችሁን የጨረሳችሁ ሰዎች እታች ውረዱና አርቲስት ዙላና መግባት ትፈልጋለች።
ቡርቃ ከመውጣት በፊት ቡርቃ ከመውጣት በፊት
ምን አልከኝ? እኔ እወጣላታለሁ።
ለቡርቃ ጥያቄ ያለኝ ኬሪ።
መሐመድ ይጠይቅና እወጣላታለሁ።
የኮሎኔል ገመቹ አያናን 45 ደቂቃ አካባቢ interview አዳምጬዋለሁ። ያዳመጥኩትም እንዳውም አንድ ቤት interview ን ቆራርጠው ፕሮፓጋንዳ ሲሰሩበት ነው ድጋሚ ለማዳመጥ የሞከርኩትና የእሱን ንግግር ባልተገባ መልኩ ነበረ interpret ያደረጉት። As if ምንም አይነት የሰላም አማራጭ እንደሌለ ተናግሯል ብለው ማለት ነው። ግን ከመጀመሪያ ጀምሮ ሳዳምጥ ያገኘሁት ነገር ምንድን ነው? Overall የኦሮሞውን ጥያቄ እስካልተመለሰ ድረስ ታጣቂ ገባ ወጣ፣ ታጣቂ ታረቀ አልታረቀ ችግሩን ይፈተዋል ብለን አናምንም ነው ያለው እሱ። ጥያቄውን በተመለከተ ደግሞ ወደ ጫካ ያስገባቸው to the extent ይሄ secessionist የሆነውን ሀሳብ ሁሉ ገልጿል። ያ ግን ለህዝብ ነው መቅረብ ያለበት። ህዝብ የራሱን እድል በራሱ መወሰን እስከ መገንጠል የሚለውን መብቱን የሚያስከብርበት agreement ላይ ደርሰው ከሆነ ከነገሩን ምናልባትም ጥያቄው ይፈታል ብለን እናምናለን። So far ግን እነሱ የተስማሙበትን አንድ ሁለት ሶስት ብለው ያሉትን bullet point ኦች አናቅም፣ ለህዝቡም ያሳውቃሉ ብለን እንጠብቃለን ያለው። አንተ ደግሞ አሁን እዚህ ጋር ስትናገር ኮሎኔል ገመቹ አያና ያን ንግግር እንደማይደግፍ ወይም ደግሞ ኦነግ የኦሮሞ ነጻነት ግንባር ያን ንግግር እንደማይደግፍ አድርገህ ነው እያወራ ያለው። ይህን ነገር በግልጽ ማውራቱ ህገ መንግስቱ ላይ እስካለ ድረስ ምንድን ነው የሚያስፈራው? ህገ መንግስቱ ይደግፋል። አንድ ማህበረሰብ የራሱን እድል በራሱ እስከ መወሰን ድረስ ብሎ article 39 ላይ በግልጽ ተቀምጧል። ለዛ የሚታገሉ ሰዎች ካሉ ያንን ለህዝቡ available ካረግን በኋላ ህዝቡ ይወስን ብለው የሚታገሉ ሰዎች ካሉ ያንን ነገር በ discourse ውስጥ ማስገባትህ እንደ liability አድርገህ የምትቆጥረው ለምንድን ነው? ብዙ ጊዜ ስለምሰማ ማለት ነው። ምንድን ነው የሚያስፈራህ አንተ?
Okay፣ እንግዲህ እኔ ሳወራ ቢያንስ ቢያንስ ህጉን፣ ማኒፌስቶውን፣ መመሪያውን አንብቤ ነው የማወራው። ህግ ላይ፣ ደንብ ላይ፣ ማኒፌስቶ ላይ የሌለን ነገር ማንም መጥቶ ሊደሰኩረኝ ስለማይችል የምሰማቸውም ሰዎች ደግሞ ያንን ነገር እየተናገሩት ስላልሆነ ነው እነሱ የሚናገሩትን ህግ ላይ ተጽፎ ያለውን ደግሜ የምናገረው። አንድም የኦነግ ማኒፌስቶ ላይ፣ አንድም የኦነግ መመሪያ ላይ፣ አንድም የትግል መርሁ ላይ መገንጠልን አላማው አይደለም ትግሉ። ነገር ግን ሲታገል የኦሮሞ ህዝብ መገንጠል ፈልጋለሁ ብሎ ከሆነ እስከ መገንጠል ድረስ ከኦሮሞ ህዝብ ጋር እታገላለሁ ነው የሚለው። So ይሄ ነገር የመገንጠል ዓላማ ሳይሆን የኦሮሞ ህዝብ የነፃነት ትግል ነው ነው። ያንን የነፃነት ትግሉን ካገኘ የኦሮሞ ህዝብ እድሉን የራስን እድል በራስ መወሰን ነው። የማ ኃላፊነት ነው? የህዝብ ነው፣ የፖለቲካ ፓርቲ አይደለም። ለዛ ያንን ህዝብ ማብቃት ነው። ኮሎኔል ገመቹ የተናገረው
አሁን አንተ እኮ የምትነግረኝ ኮሎኔል ገመቹ ያለውን አዳምጠኸዋል?
አንዴ ቆይ አንዴ መሐመድ።
ጥያቄ እና እንትን
ከማዳመጥም
እኛ እኮ ማኒፌስቶን እኮ አይደለም የኦላንም ሆነ የኦነግን ማኒፌስቶን አንብቤዋለሁኝ።
አታርጉት። ጥያቄ ከሆነ መሐመድ ቆይ ጥያቄ እኮ ረዘመ።
የቡርቃ ዝምታ I don't have any problem፣ vague አያደርገኝም እኔን። ነገር ግን ኮሎኔል ገመቹ የተናገረው ምንድን ነው? To that extent ተናግሯል። ያ ነገር ደግሞ ምንም እኮ የሚሽሞነመን ጉዳይ እኮ አይደለም።
ስለዚህ እንዲህ እናደርግ፣ ይኸውልህ መሐመድ፣ አሁን እኔ interview ን እኔ ቤት ቤካም ኬሪም ባሉበት ገና በወጣለት ከፍተን የመጀመሪያውን ክፍል ለረጅም ሰዓት ሙሉን live ስንሰማ ነው የነበረው።
Article እኔም ሁለቴ አዳምጬዋለሁ።
አሁን ደግሜ ሰምቼዋለሁ። ስለዚህ እስቲ አንተ ትግላችን ለመገንጠል ነው የሚልበትን አምጣ። እኔ ደግሞ ከዛው live ላይ ከዛው ከተናገረው ላይ ትግላችን ለነፃነት ነው የሚለውን እናምጣ።
ይኸውልህ እኔ አሁን እየጠየኩ ያለሁት እኮ ኮሎኔል ገመቹ የተናገረ ያለው anyways
የሁለታችሁ ክርክር አታርጉት። Tap tap
ክርክር አይደለም። ኬሪ ምንድን ነው የሚጨንቅሽ? ኬሪ ደግሞ ምንድን ነው አንቺ?
No፣ ክርክር አታርጉታ።
ደንደን እንደታገሰ ጫፎ ደንደን በይ
በሀሳብ ላይ አውሩ።
አለበለዚያማ ይከብድሻል። Anyways የቡርቃ ዝምታ እናወራበታል። ይሄንን እኔ የኮሎኔል ገመቹን interview በ negative interpret አላረኩትም።
Seera manaa nu kabachiisaa, nulleen eeggachaa jirra.
ጠቃሚ ነው።
Mute godhi maaloo, maaloo mute godhi. Ati maaloo maaloo hin jeeqin.
Maaloo maaloo dhiisi dhiisi በጣበጥን።
Hello, beekaan ni jira? Beeka.
Mute godhi maaloo. Manni kun har'a mana afaan Amaaraati. Beekaan afaan Oromoo yeroo ta'u si mariisiisa, yoo diddee gadi si buusa. Mute godhi.
No, Naga buusuu hin dandeessu. Dhaggeeffadhu, yoo naga buustees rakkoo miti. Timeitti namni haasa'uu qaba gaa. Termii isatti
Bakka ani amma siif hin sirreessa bakka.
between two person, two person yoo godhani is not good for us. Nulleen timeii keenya gubnee yaada dabarfachuuf as teenya, they have to like conversation all of us.
Okay, mute godhi.
Nu godhuu qaban.
Mute godhi maalooyyee.
Okay.
Ati Harargee biyya gochuuf nama taa'udha taa'e. Okay. እሺ ካሌብ፣ ካሌብ ቀጥል አንተ ነህ ተረኛ።
Harargee yaada irratti hin kennatin, Harargeef as taa'utti hin jiru.
Mute godhi ati.
You don't have to say the waan tirfiin haasawin. Harargee maaltu as
ውረጂ ውረጂ ati gabbuyaati.
Heerii wareeydee maaliif maal si goote indee warra sodaadhan kiyyaa indee maal si goote?
ኬሪ
አናጭ ካሌብ ቀጥል አንተ።
መልሻ።
እኔ በእውነቱ ከሆነ ኬሪ ምን ነበረ
No, you are she don't even know how to discuss with
Okay, al tokko waan tokko walii gallaa.
ካሌብ
Conversation illee beektu beeka moderator mana kanaa naa
Kenniifi maloof amma danda'ametti maloo ati immoo mute godhi eegi daqiiqaa xiqqoo ishee, please.
No, beeka moderator mana kanaa naa kan ammaan booda yoo naga buuste isiitu beeka. Harargeen as keessa hin jirtu, beeka mute nan godhin naa kanne anaaf si moderator. No.
Qoy maloo mute irra turi, yoo buute garuu ol hin deebisinaan malootiin maaliifi keeriitu mana gaggeessaa jira, keeriif ajajamaa. Moderatoroonni biraa nama keeriin gabbuuste ol hin deebisinaa. Maloo xiqqoo ishee eegii sii kenniti carraa.
Okay, nageetti gadiin bu'a. Thank you.
ካሌብ ቀጥል አንተ።
አዎ፣ አይ የነበረን ጉዳይ ምን ላይ እንደነበርን ምናልባት አንድ ሰዎች እየተረዱ አይመስለኝም። እና የኮሎኔል ገመቹ አያና ንግግሮች አሉ። ቤካም sorry mute ካነሳ ልዝጋው፣ mute ላድርግልህ።
አውራ አውራ አንተ።
አዎ፣ አይ የነበረን ጉዳይ እኔ room ኡ እንደተከፈተ ያለ የነበረን ሀሳብ በኮሎኔል ገመቹ አያና ንግግርና በጀዋር ንግግር እሳቤ ነበረ የተነሳ ነው። እና እዛ ሀሳብ ላይ ደግሞ እኛ የሰው ልጆች ነን። ቢያንስ በልተን ጠጥተን ያ የምንጠጣ የምንበላው እንድናስብ ያደርገናል። So ማሰብ እስካለብን ድረስ እንደ ግሪሳ የምንነዳ ሰዎች አይደለንም። ሰውኛ ሀሳብ ያለን የሚለውን ነው ገባ። ቅድምም ያው መድገም እንዳይሆንብኝ ከይቅርታ ጋር ማለት 2 ዓመት ሙሉ አይደለም 6 ዓመት ሙሉ ለኦሮሞ ማህበረሰብ ባመነበት ልክ ሲታገል የነበረው ጃልማሮ ትጥቅ ትግሉን ገባ አማራጭ አድርጎ የሄደበትን angle እሱን ትልቅ credit መስጠት ሲገባኝ አሁን መጥተህ በ2 ዓመት 3 ዓመት ውስጥ ራስህን የተደላደለ ህይወት ውስጥ አኑረህ somebody ብድግ ብለህ በዛ መሀል ውስጥ የኦሮሞ ማህበረሰብ ያለበትን ችግር ገባ የጦሩ ሂደቶችን እየመጣ በመሀል አንድም አይነት የራስን ግምጋሜ ውጤት የማትሰጠን የማትነግረን ሰው መተህ yes የጥሞና ጊዜ ወስደ መጽሐፍ ልጽፍ ልችል ይሆናል። ያ መጽሐፍን ገብተን አንብበን አላየንም። ጥሩ ሊሆን ይችላል፣ ግን title ን ብናየው አልጸጸትም ብለህ ስንመጣ እያንዳንዷን እለት እሱ ቢያንስ በአንድ ዓመቱ 300 ምናምን ቀናት ውስጥ እያንዳንዷን ቀን አንድም የማትጸጸትባት ቀን ካለች so የትኛዋ ቀን እንደምትጸጸት እንግዲህ ወደፊት አናቅም። So ተከታትለ ጀምሮ እንዴት እንደጻፍከው just ጀዋር መሐመድ ያውቀዋል። ግን ከሱ እንኳን angle መጠየቅ የምንችላቸው የምንጠይቃቸው በጣም ብዙ ነገሮች ይኖሩናል። So እኔ ግሪሳ አይደለሁም፣ እኔ ሰው ነኝ፣ እጠይቅሃለሁ። ልክ ጀዋር መሐመድ ማነው ጃልማሮ እንደሚጠየቀው፣ Prime Minister ዶክተር አብይ እንደሚጠየቀው፣ የኦሮሚያ ክልል መንግስት ሽመልስ አብዲሳ እንደምጠይቀው ሁሉ ቢያንስ ምሁር ነው፣ yes አዎ፣ አዋቂ ነው፣ አዎ። በሚያውቀው ልክ ግን እኛን ነው የሚጠቀመው። ገባ? ያ የእሱን እውቀት የሚያራግፈው እኛ ማናቀው ላይ ነው። So እኛ ማናቀውን በህይወት ያለን ወዴት ነው የምትወስደን? ይስሐቅ I'm sorry mute አድርገው ወዴት ነው የምትወስደን ብለን ደግሞ እኛ ትንሽ ከእንስሳ ትንሽ መለስ ያለ መሆን አለብን። ገባ? ትላንትና የትግል ውጤት ታግለን አታግለ ጥሩ ውጤት አይተናል። ያንን ያመጣነውን ጥሩ ውጤት ደግሞ ወዴት እንደወሰድከው አናቅም። ወዴት እንደወሰድከው አናቅም። አሁን ያለው መንግስት መጥቶብናል። አሁን ያለው መንግስት ደግሞ ራስን ያስቀመጥከው ራስህ ደግሞ ከእስር ወጥተህ ተንገላተህ ተበድለህ ስንት ነገር አተን ተመልሰህ መጥተህ ደግሞ የምትነግረን ምንድን ነው? አሁን bilisoomneerra አልከን። Okay፣ bilisoomneerra ብለህ ስንጠብቅ ደግሞ እንደገና እሺ ምን ይሻላል ስንል አውጡት፣ ወደኋላ ጎቱት፣ ይሄ መንግስት ጠብቁት አልከን ነው ትልቁ ይሄ basic question ኑ እዛ ጋ ነው በእውነት ለምትሰሙኝ። ስለዚህ እሺ እንጠብቃለን ብለን ይሄንን መንግስት ደግሞ ስንይዝ ደግሞ አሁን እያደረግብን ያለው ሁኔታ ደግሞ ምንድን ነው ነው? ቢያንስ አንጻራዊ ሰላም ኦሮሚያ ላይ ሊመጣ ባለበት ሰዓት አንጻራዊ ሰላም የታጠቁ ኃይሎች ቢያንስ እኔ የምሬ ነው የምልህ ከአንድ የሚያውቅ ሰው ያውቃል ከምለው ሰው እኔ የምረዳው ምንድን ነው፣ በዚህ ሰዓት ሰላምን ሰብኮ የታጠቁ ኃይሎችን ወደ ማህበረሰቡ ቀላቅሎ ወደሚፈልጉበት DDR system ውስጥ አስገብቶ አንድ ቢያንስ በታሪክ አስተዋጽኦ አድርጎ ለኦሮሞ አልጸጸትም የሚለው እንኳን ከዛ በኋላ ቢመጣ ለእኔ yes he's አይጸጸትም ብዬ ነው የማምነው። ለእኔ ነው፣ እኔ የማይበት መነጽር ነው፣ የራሴ እይታ ነው። ምናልባት እንደናንተ ብዙ ላላቅ እችላለሁ፣ ይቅርታ አድርጉልኝና እና አንጻራዊነት የምወስደው እንዴት ነው በዚህ መልኩ ነው። እና ወንድማችን ቡርቃ የምሬ ነው የምልህ ያመንኩበትን ነገር የምናገር ሰው ነኝ። ለተናገርኩበት ነገር የሚያስጠይቀኝን ኃላፊነት የምወስድ ሰው ነኝ። በጣም አምኜበት ነው ይሄን ነገር የምናገረው። በጣም ብዙ ዋጋ ከፍለናል። የምሬ ነው። መሬት ላይ ሀቅ ነው የተከፈለበት ዋጋ አለ። ያንን ዋጋ ኦሮሞ ነፃ ወጥቷል ያለህን፣ ይህን መንግስት ጠብቁ ያለህን፣ ቅር ያለው የከፋው ወደ ትጥቅ ትግል የገባው ስማ፣ እኛ እኮ ጃልማሮ ልክ አይደለም የምንለው እኮ የያዝከውን ሀሳብ አይደለም። ጃልማሮማ ይዞታል በሰነድ፣ የኦሮሞን ህዝብ ጥያቄ በሰነድ ይዞ እየታገለ ነው። በምን? በትጥቅ ትግል አማራጭ ወስዶ። ግን እሱን የምንጠይቀው በማህበረሰብ ውስጥ እየመጣብን ያለውን ችግሮች ፍታልን ነው እንጂ ያልነው።
ካሌብ አሳጥረው እሺ፣ ሀሳብህን በአንድ ደቂቃ
ኬሪ yes, I'm sorry, okay።
አሳጥረው።
ጀዋር ተነካብኝ። እኔ ጀዋርን እየነካው አይደለም። ጀዋር እየሄድክበት ያለው መንገድ አሁን ላይ የሚጠበቅ ሰዓት አይደለም ነው የኔ ጥያቄ። ጀዋርን ወደዋለሁ፣ አከብረዋለሁ፣ እውቀቱን በጣም አከብርለታለሁ። እንደፈለክ የምንነዳው ቄሮ ግን የለም በዚህ ሰዓት ነው። ይሄን ከወዲህ ነው የምነግርህ ነው። ያ ቄሮ አሁን ላይ ጠብቁት ያልከውን መንግስት እየጠበቀ ነው። የቀሩት ደግሞ ትጥቅ ትግል ውስጥ አማራጭ የገቡትን እነሱ ለመመለስ ጥረት እያደረገ ነው። ወንድሞቹን ለመመለስ በተቻለ መጠን ጥረት እያደረገ ነው። ቄሮ እኔ የማውቀው ቄሮ ኦሮሚያን ነው። የጀዋር ቄሮ የአከሌ ቄሮ የምትለው ነው። የኦሮሞ ቄሮ፣ ቄሮ ኦሮሚያ የሚጠብቅህ በዚህ ሰዓት ሰላም ነው የሚፈልገው። ስለዚህ ሰላሙን ማምጣት የምትችል እውቀት ያለ ሰላም አምጣ ለኦሮሞ ለማህበረሰቡ። አረፈደብህም። አሁንም ጃልማሮ አሁንም በክብር እንዲገባ በፍቅር ይጠበቃል። በፍቅር ኦሮሚያ ሰላም እንድትሆን፣ ኦሮሚያ ሰላም የማድረግ ደግሞ እያንዳንዱ የተማረው አካል በሚችለው ደረጃ ኦሮሚያ ላይ ሰላም ለማምጣት መንግስትንም ተች አትንካ አይደለም ተቸው ድብን አድርገህ። አሁን ሰዓት ወሰድኩ። Sorry፣ በጣም ይቅርታ። ብዙ ሀሳብ ነበረኝ።
አንተ ያስረዘምኩልክ ካሌቦ ብቻህን ስለሆንክ ነው ያስረዘምኩልክ። ሙሐመድ ተራው ያንተ ነው፣ ግን ሃይማኖት ምናምን ጋር አትሂድ please።
ሃይማኖት አልተነሳም። እናንተ እንዴት እንደምትተው አላውቅም። እኔ anyways that's not my business። እኔ ስለ ሃይማኖት አይደለም እያወራን ያለ ነው። የሄዱበትን ነው ለማሳየት የሞከርነው። እኔ ግራ የሚገባኝ የፒፒ ደጋፊዎች ሲፋቁ ኦላ ይሆናሉ፣ ሲፋቁ ካፋ ይሆናሉ፣ ሲፋቁ ኦነግ ይሆናሉ፣ ሲፋቁ ሰፈር ውስጥ የመንደር እንትን ይሄ የ civil association ደጋፊ ሆነው ይመጣሉና ይሄ ባህሪያችሁን አስተካክሉ ብዬ ነው እኔ መናገር የምፈልገው። እንደ ሀገር ለምሳሌ አብይ አህመድ ጥቅል ሀገራዊ ጉዳይ ላይ ሲሰራ ሀገርን base አድርገን ስደግፍ ለምንድን ነው ግር ብላችሁ መንግስትን የደገፋችሁት የሚሉ ሰዎች እንዳሉ ሁሉ እዚህ ጋር መታችሁ ደግሞ ጀዋር ላይ character assassination ሲሰራ ለምን character assassination ትሰራላችሁ ብለን ስንናገር እንደ ሰውን እንደ መደገፍ አድርጋችሁ የምታስቡ ከሆነ የራሳችሁን ንቃተ ህሊና ነው የሚያስተቸው ብዬ የማስበው። ጀዋር መሐመድ he's an elite፣ የካፋኦ party member ነው። He's political elite። ሀሳቡን ነው የሸጠ ያለው። Interview ን በደንብ ካያችሁት እየተናገረ ያለው even ይጠይቀዋል እኮ "Do you seek to be prime minister? ስልጣን መያዝ ትፈልጋለህ ወይ?" ሲለው "No፣ እኔ ስልጣን አይደለም" ነው ያለው። የሚፈልገው ሀገሪቱ እንድትረጋጋ ይፈልጋል። ሀገሪቱ ስትረጋጋ የኦሮሞ ጥያቄም ይመለሳል፣ የሌላው ማህበረሰብ ጥያቄ ይነሳል ብሎ ስለሚያምን ማለት ነው። ለዛ ነው interview የሰጠው ራሱ በተደጋጋሚ ማለት ነው። በኦሮምኛ ሰጥቷል፣ በእንግሊዝኛ ሰጥቷል፣ በአማርኛ ሰጥቷል።
ያንን interview እንኳ ሳያዳምጡ ገና ለገና የመጽሐፉ cover አልጸጸትም ስለሆነ ምን ማለት ነው አልጸጸትም የሚል ጸጉር ስንጠቃ ላይ ነው የገቡት። መጽሐፉን ሳያነቡት በእርግጠኝነት ኢትዮጵያ ውስጥ ያሉ አብዛኛዎቹ የ PP ደጋፊዎች መጽሐፍ cover አይተው ከማልቀስ ውጪ መጽሐፍ ገዝቶ የማንበብ capacity ም የላቸውም። Unless PP ገዝቶ ካልሰጣቸው በስተቀር ማለት ነው። የኑሮ ውድነቱን እናውቃለን። ግን ለማውራት ወደኋላ አይሉም። በመሰለኝና በደሳለኝ ማለት ነው። ብዙዎቹን ስለምናውቃቸው ማለት ነው። ከዛ ውጡ፣ መጽሐፉን አንብቡት። ከዛ ውጪ ጀዋር መሐመድ 2 ዓመት ዝም ብሎ፣ 2 ዓመት ዝም ብሎ ይላል። PP ን ከነ ጃልመሮ ጋር mediate እያደረገ ያለው ማን ነው? አንዱ ጀዋር አይደለም እንዴ? አንዱ ጀዋር አይደለም እንዴ? እንትን ብልጽግና ፓርቲ እንትኑን ጅራቱን እየጎተተ መሬት ለመሬት አደራድረኝ የሚለው መጨረሻ ላይ ምንድን ነው የተናገረው? ይሄን interview ከመስጠቱ በፊት third round negotiation ከነ ጃልመሮ ጋር ተጠይቆ የብልጽግና መንግስት አልፈልግም ብሎ እንደተናገረ ተናግሯል አይደለም? የዛን ሰዓት ምንድን ነው ዝም አላላችሁ ዝም የተባለው? ሶስተኛ round ድርድር እናድርግ፣ የሀገሪቱን ችግር የኦሮሞም ችግር ይፈታል፣ የመላ ኢትዮጵያ ችግር ይፈታል ብለውን ስለሚያምኑ ማለት ነው። ለዛ አልፈልግም ያለው ማን ነው? ብልጽግና ነው አልፈልግም ያለው። ምክንያቱም ክረምቱ ሲወጣ ያቺ በላይነሽ አመዴ እያለ ሰሜን ኢትዮጵያ ላይ ሲልካት የነበረችው ድሮን ኦሮሚያን መላክ ይችላሉ ብሎ ስላሰበ አልፈልግም አለ። አሁን ጀዋር እየተናገረ ያለውን በተደጋጋሚ ምንድን ነው? የብልጽግና መንግስት እየሄደበት ያለው የ political atmosphere ሁለንተናዊ ለውጥ አያመጣም። እንዳውም የኦሮሞን ማህበረሰብ ከድጡ ወደ ማጡ እያስገባ ነው። ምክንያቱም የሰሜኑን ኢትዮጵያ በወጋበት ሰዓት ብልጽግና አማራ ህዝብ ላይ ተደብቆ ነበረ። አሁን አማራ ክልል ላይ ያለውን የ political turmoil በኦሮሞ ህዝብ ተደብቆ የሚሰራ ለማስመሰል እየሞከረ ነው። ያ ደግሞ ህዝቡን ነው cost የሚያደርገው ብሎ ነው እየሞገተ ያለው። Still የሰላም አማራጭ ነው እያስቀመጠ ያለው። Even ይጠይቀዋል ጋዜጠኛው ወደ ዲሞክራሲ የማምራት tendency ያላቸው ወይ ብሎ ሲጠይቀው ከተቀየሩ ነው። እኛም እኔም አምንበታለሁኝ። ብልጽግና ከተቀየረ የዲሞክራሲ አማራጭ ማምጣት ይችላል። ምርጫ የሚሆንበትን አገሪቱ ላይ ያሉ ማናቸውንም የኦሮሞ ፓርቲዎችን ከኦሮሞ ውጭ ያሉ ፓርቲዎችን equally ያሳተፈ inclusive የሆነ dialogue የሚያደርግ ከሆነ ችግሩ ይፈታል ብሎ ያምናል። እኔም አምናለሁኝ። ነገር ግን ብልጽግና ይሄንን glamorize የሚያብረቀርቅ የኮሪደር ሰሞኑን እያየን አይደለም እንዴ? ሀረርጌ ምንድን ነው የተደረገው? ለኮሪደር ልማት 2 ሚሊዮን ብር ካላዋጣችሁ ተብሎ የቢዝነስ ተቋማቶች ሁሉ አልተዘጉም እንዴ? ባንኮች ምናምን። ይሄ አፈና ነው። ይሄን አፈና መቃወም ጀዋር ለምን ነው blame የሚያስደርገው?
እሺ መሐመድ ቤቱ እንኳን ኬሪ እጅ ላይ ነው፣ ግን አሳጥርና ማሎ ታውራ please።
አይ ጨርሳለሁ፣ ችግር የለውም ቤካ ረኮንጅ ነው። ስለዚህ ከዛ perspective እንየው። በነገራችን ላይ ጀዋርን የመደገፍ ያለመደገፍ ጉዳይ ነው ብዬ አላምንም። እኔ ሀሳቡን ሳያዳምጡ ሳይረዱ ዝም ብሎ የተለያዩ የማጠልሻ ነገሮችን ተጠቅመው የሚሰሩ ሰዎችን እኔ በጣም ብዙ ሰዎችን ስላየሁ ነው። ካሌብ፣ የደርግ ወታደር የነበሩ እዚሁ platform ላይ የምታውቃቸው ሰዎች ጆሃርን የሆነ የቪዲዮ shop እያደረጉ ማለት ነው፣ Photoshop እየሰሩ ቪዲዮ እያቀናበሩ ማንነቱን ሊያጠለሽ በሚችል መልኩ ሁሉ የሰሩት ነገር አለ። ያ አይጠቅምም፣
መሐመድ በቃ 5 ደቂቃ አለፍክ።
ያ አይጠቅምም ነው። ስለዚህ ይሄንን በደንብ understand ብታደርጉት ጥሩ ነው።
Okay, ማሎ አውሪ።
ከዛ ውጭ ግን ካሌብ ራሱን ያመነበትን የማራመድ መብት አለ።
በጣም እናመሰግናለን። ሀሳብ መስጠት እና መለወጥ አያስከፍልም። እያመሰገን ስላላችሁ አማርኛም ቢከብደኝም እሞክራለሁ። ነገር ግን
Oromeeffa dubbadhu maaloo maal rakkoon qabu?
Xiqqoo afaan Amaaraa Xiqqoo ni mokkoreetiin san booda Oromeeffa jijjiira.
Haasa'e Oromeeffa.
ጆሃር ማለት በመጀመሪያ ጊዜ የዱሮ ጆሃር፣ ኦሮሞ የሚያውቀው ጆሃር አይደለም now። እና ኦሮሞ ደግሞ አንድ ጊዜ እዛ ሲያስቀምጠን አንድ ጊዜ ሲመልሰን እንደ ውሃ ቅዳና መልስ እንደሆነ ህዝቡ ደከመው። ስለ ደከመው ህዝቡ እንደወሰደን አብይ ጋር መንግስት ጋር ቀሩ ህዝቦቹ እዛ 95% ከመንግስት ጋር ነው ህዝቡ ያለው። ስለዚህ የጆሃር ፖለቲካ ከአሁን በኋላ በቃ የሞተ ነገር፣ ያለፈ ነገር፣ Chance ኡ አመለጠው እና ለዚህ ነው መነጋገሪያ ለምን ሆነ ጀዋር ለምን መጣ ምናምን የምትሉት title ኡ ነው። Title ኡ Ani hin gaabbu የሚለው ነው ኦሮሞ ያነጋገረው። ለምን የኦሮሞ ደምና የስንቱ እንትን የተከፈለበት፣ ዋጋ የተከፈለበት፣ በሱ ጊዜ የገፋ ነው። እሱንን ወደፊት ያመጣ ነው። በቄሮ ጊዜ ስንት እንትን history ያደረግነው Ani hin gaabbu ማለት እሱ ንቀት የሚል ነው ያነጋገራቸው በኦሮሞ እንትን። ግን የአማራ elite ኦች እና ለአማራ ለፋኖ ደጋፊዎች ደስታ የታያቸው ዘመነ ካሰን አመጣለው ምናምን ስላለ ነው። ይሄ dream ነው መናም አሁን abjuu እና ይሄ መንግስት ማለት የኢትዮጵያ መንግስት ነው እኮ፣ ዓለም የሚያውቀው፣ ዓለም መንግስታት የሚያውቀው። አንድ አክቲቪስት ስለ እንትን qeequudhaa fi dhiisuudhaaf mirga guutuu qaba waan ta'eef mootummaa guddaa kana ka addunyaatti beekamu mootummaa qiyaasa dirooniidhaan karaa waan itti deemee addunyaa wajji Itoophiyaa filatanii addunyaanu harka kenniteef kana fuuteeti ati nama tokko aktiivistiin tokko ka qeeqeef fuutee biyya laaquu barbaadda, as keessa dhimma keessan ba'uu barbaadda. No, ኢትዮጵያ መንግስት የሚገፋውና namni sossoosu illeen hin jiru mootummaa Itoophiyaa ammaan booda. እንደ ኢትዮጵያነት ስንት ነገር ለህዝቡ የሚራራ፣ ለህዝቡ እኮ እንትን Red Sea እኮ ፈልጎ ከሶማሌ በክብር እጁ ተስሞ እግሩ ተስሞ ነው እኮ የተሰጠው። ጀግና እንደዚህ አይነት የአባገዳ ልጅ አለ ለኢትዮጵያ የመጣ፣ አላህ የሰጠን ጀግና ስላለ የቀና ብዙ ስለሚያወራ ማውራታቸው አይከፋም። ነገር ግን ምን ላይ ቆመን እንደ ፖለቲካ እናያለን ብንል ምርጫ እንደሆነ እየመጣ ነው። ፓርቲ ያስፈልገናል። Because ፓርቲ